እምነት በሰላምና በፍትህ ላይ ያለው ሚና በሚል መሪ ቃል በአዲስ አበባ የሃይማኖት ተቋማት ጉባኤ የቦሌ ክፍለ ከተማ የቤተ እምነቶች ተወካዮች የመማማርና የትውውቅ መድረክ አካሄዱ። በአዲስ አበባ ካቶሊካዊ ሰበካ የምዕመናን ሐዋርያዊ ተግባር ምክር ቤት ከአዲስ አበባ ሰበካ ፍትህና ሰላም ሐዋርያዊ አገልግሎት ቢሮ ጋር በመተባበር በገዳመ ሴታውያን ማርያም ጽዮን ካቶሊክ ትምህርት ቤት አዳራሽ በሰላም፣ በአብሮነትና በፍትህ ግንባታ ዙሪያ በቦሌ ክፍለ ከተማ ከተወጣጡ የቤተ እምነቶች ተወካዮች እንዲሁም በቅዱስ ዮሴፍ ቁምስና አቅራቢያ ከሚገኙ የቤተ እምነት ተወካዮች ጋር ግንቦት 17 2014 ዓ.ም የመማማርና የትውውቅ መድረክ አካሂደዋል።
ስሜ መጋቤ ጥበባት ሰሎሞን ንጉሴ ይባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የቦሌና ለሚኩራ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ ክፍል ኃላፊ ነኝ። ዛሬ እንግዲህ ለሀገራችን ጥያቄ ሆኖ መድረሻው ጠፍቶ ማሰሪያው ጠፍቶ የሁሉም የቤት ስራ የሆነውን ሰላምን ነው ልንወያይ የመጣ ነው። በዚህ ደግሞ የካቶሊካዊት ቤተ ክርስቲያን መሰረት ሆና ስለ ሰላም፣ ስለ እምነት፣ ስለ ፍትህ እንድንወያይ ስላደረገችን አመሰግናለሁ። ዛሬ ላይ የነበረው ውይይት ስለ ሰላም፣ ስለ እምነት፣ ስለ ፍትህ ነው። በዚህ የእምነት የሰላምና የፍትህ ውይይት ላይ የሰባቱም የሃይማኖት ተቋማት ጉባኤ ተወካዮች ተገኝተዋል። ሁላችንም የቀደመ ፍቅራችንና አንድነታችንን የተረዳንበት፣ ምናልባት ከዚህ ሃይማኖት ተቋም በሚል ካልሆነ በስተቀር ልዩነታችንን ያላየንበት፣ የወደድነውና ያፈቀርነው፣ እንዲሁም ሌሎቹ የሃይማኖት ተቋማት የካቶሊክ ቤተ ክርስቲያን መሰረቱን እንዳቆመች ሁሉ ግድግዳውን፣ ጣራውን የሚሰሩበት ሌላ የመድረክ ጊዜ ይኖራል ብዬ አስባለሁ።
ቄስ አበበ ደበበ እባላለሁ። ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የቦሌ ክፍለ ከተማ የሃይማኖት ጉባኤ አባል ነኝ ማለት ነው። እንግዲህ ብዙ ስብሰባዎች እንሰበሰባለን እስከ ዛሬ ድረስ፣ ግን የዛሬው ስብሰባ የተለየ ሆኖ አግኝቼዋለሁ። በተለየ ሁኔታ ማለት በተለይ በሰላም ጉዳይ ላይ ሁሉም የሃይማኖት ተቋማት በዚህ አገር ላይ ሊያበረክቱ የሚገባ ከአስተምሯቸው አንጻር ምንድን ነው የሚለውን አስደናቂ ትምህርት ያገኘንበት ነው። እርስ በርሳችን የተዋወቅንበት ነው እና እንደዚህ አይነት ነገሮች ለወደፊት ቢቀጥሉ ምናልባት የበለጠ እየተዋወቅን ለሀገራችንም ደግሞ የበለጠ ለሰላሙ መስፈን ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
የመርሃ ግብሩን መክፈቻ በሃይማኖት አባቶች በጸሎት የተጀመረ ሲሆን ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ማስተባበሪያ ጽሕፈት ቤት ኃላፊ የመግቢያ ንግግር ያደረጉ ሲሆን በንግግራቸውም ዘላቂ ሰላም የሰላም አምላክ ከሆነው ከኢየሱስ ክርስቶስ የሚገኝ መሆኑን ጠቅሰው ለመጪው ትውልድ ሰላማዊ ሀገር ለማስረከብ ሁላችንም ግዴታ አለብን ሲሉ ተናግረዋል። ክቡር መጋቢ ታምራት አበጋዝ የአዲስ አበባ የሃይማኖቶች ተቋማት ጉባኤ ኃላፊ በመርሃ ግብሩ ላይ የተገኙ ሲሆን በሃይማኖት መካከል ያለው አብሮነትና መመካከር ከጥንት ጀምሮ በቤተ እምነቶች መካከል የነበረ መሆኑን ጠቅሰው የሃይማኖት አባቶችና የሕዝበ ክርስቲያኑ ሚና ቤተ እምነቶች ያልሰሩትን ችግር ከማንሳት የተሰሩትን መልካም ስራዎች አጉልቶ መጥቀስ ይጠበቅብናል ሲሉ ተናግረዋል። አክለውም የሃይማኖት አባቶች ጽንፈኛ ብሔርተኝነትንና ጽንፈኛ ሃይማኖተኝነትን ማስወገድ ይኖርብናል ሲሉ ንግግራቸውን አጠናቀዋል። በጉባኤው የተገኙ የሃይማኖት አባቶች እምነት በሰላምና በፍትህ ላይ ያለውን ሚና ከመጽሐፍ ቅዱስና ከቅዱስ ቁርአን መጽሐፍ በመነሳት ምክክር አድርገዋል። በምክክራቸውም ቤተ እምነቶች ስለ ሰላም በሰላማዊ መንገድ መነጋገር መቻላቸውን አበረታተው ዘላቂ ሰላም ከፈጣሪ የሚገኝ መሆኑን አጽንኦት ሰጥተው ተናግረዋል። አክለውም የሃይማኖት አባቶችና ሕዝበ ክርስቲያኑ ስለ ሰላም ጥቅም እንደምናወራው ሁሉ በተግባር ብንኖር በሀገራችን የሰላም ችግር አይኖርም ነበር በማለት የሰው ልጅ ለፈጣሪው ካልታዘዘ ሰላም በምድር ላይና በሰዎች መካከል አይሰፍንም ሲሉ ገልጸዋል። በሰላም ዙሪያ የሚሰጡ ሃይማኖታዊ አስተምህሮዎች በተለያዩ ስፍራዎች ማህበረሰቡ ድረስ ወርዶ ማስተማር ቢቻል የሚሉ ሀሳቦች በጉባኤው የተገኙ የሃይማኖት አባቶች ሀሳባቸውን ገልጸዋል።
ሼክ አደም ሀሰን እባላለሁ። በቦሌ እስልምና ጉዳዮች ምክር ቤት የምክር ቤቱ ሰብሳቢ ነኝ። ከአምቢያ መስጊድ ነው የመጣሁት። እምነት ላይ መጠንከር ለሰላም ያለው ሚና እንግዲህ ግልጽና ግልጽ ነው። ለምን ቢባል እምነት ማለት ሰላም ማለት ነው። በሌላ ቋንቋ እምነትና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው። አንዳቸው ከአንዳቸው ሊነጣጠሉ አይችሉም። ሰላም ያለ እምነት፣ እምነት ያለ ሰላምም ሊሆን አይችልም። ስለዚህ እምነት በእምነት ጥላ ስር ተከልሎ የቆዩትን ዓለም አቀፉ ይሄ ጸረ እምነት idea እንበለው ከእምነት ሰዎችን ለማራቅ እየተደረገ ባለው ዘመቻ ምድራችን ሰላም ልታጣ ይፈልጋሉ። ስለዚህ እኛ አላህ ፈጣሪያችን በነገራችን ላይ በእኔ በእስላም በእኛ በቴዎሎጂያችን اللهم أنت السلام منك السلام ከ99ኞቹ ስሞች ውስጥ አንዱ ሰላም ነው። ይህን ሰላምን የእሱን ጸጋና የእሱን ሰላም ተላብሶ የሚኖረውን አማኝ ሕዝብ ከሰላም አወጣሽ ማለት በግልባጩ ወደ ጦርነት አስገባሽው ማለት ነው። ስለዚህ ሃይማኖቶች በሙሉ ስማቸው ተለያየ እንጂ ወደ ፈጣሪና ወደ ሰላም ይጣራሉ። ስለዚህ ይሄንን ነው እኛ ለመተርጎም እየተወያየን ያለ ነው።
ክቡር መጋቢ ታምራት አበጋዝ ይህን አይነት የሰላም መድረክ ለማዘጋጀት ከተለመዱ አዳራሾች በዘለለ ሁሉም ቤተ እምነቶች በቤተ እምነት ተቋማቸው እንዲህ አይነቱን አውድ በማዘጋጀትና ሌሎችን በመጋበዝ የአብሮነትና የመተዋወቅ ስራ መስራት የሚቻልበትን መድረክ እንዲያዘጋጁም አሳስበዋል።